ምን መሰላችሁ? አርቲስት አስቴር በዳኔ ብዙዎቻችሁ ታውቋታላችሁ። አቋሟ ምን አይነት የፖለቲካ አቋም እንዳላት ብዙዎቻችሁ የምታውቁት ነው። አርቲስት አስቴር በዳኔ የማታውቋት ከሆነ ፎቶዋን screenshot አድርጌ ፔጄ ላይ አድርጌዋለሁ። ምንድን ያደረገችው? ሀጫሉ መገደሉን ስትሰማ አርቲስት አስቴር በዳኔ ሀጫሉ መገደሉን ስትሰማ አንድ ሰዓት አልቆየችም። Profile ሏን በልሙጡ አረንጓዴ፣ ቢጫ፣ ቀይ በማድረግ ፈረስ ላይ ተቀምጦ የሚኒሊክን አድርጋ አንበሳ አድርጋ profile picture ሯን ቀይረዋለች። አርቲስት አስቴር በዳኔ please share አድርጉት ይህንን ቪዲዮ። የሚመለከተው አካል የኢትዮጵያ law enforcement ፖሊስ፣ ይሄንን ጉዳይ የሚመረምር ፖሊስ እቺን ሴትዮ ካለችበት ይዞ ጉዳዩን ሊያጣራው ይገባል። አርቲስት ሀጫሉ ሁንዴሳ ተገሎ 30 ደቂቃ በዛ ቢባል አንድ ሰዓት እቺ ሴትዮ ሳትቆይ ነው profile picture ሯን post አድርጌዋለሁ። ተመልከቱት። ሙሉ በሙሉ ቀይራ ምንድን ያደረገችው? ልሙጥ አረንጓዴ፣ ቢጫ፣ ቀይ በማድረግ የሚኒሊክን ፈረስ አድርጋ profile page ዋ አድርገዋለች። ይሄ መልእክቱ ግልጽ ነው። ማስተላለፍ የፈለገችው መልእክት ግልጽ ነው። ሀጫሉ ሚኒሊክን ከሳምንት በፊት አዋረደ፣ ተናገረ። እኛም እሱን አፉን አስይዘን 40 ክንድ ወደ ታች አስገብተነዋል። አፉን አዘግተነዋል፣ ገለነዋል። አህዳዊ ስርዓት ያሸንፋል። አረንጓዴ፣ ቢጫ፣ ቀይ ያሸንፋል። ሚኒሊክ የጥንት ስርዓት ያሸንፋል እያለች ነው እቺ ሴትዮ። የሚመለከተው አካል እቺን ሴትዮ በቁጥጥር አውሎ investigate ሊያደርጋት ይገባል። እባካችሁ ይህንን ቪዲዮ share አድርጉት። አርቲስት አስቴር በዳኔ ከዛ ምን አደረገች? ጥሩነቱ screenshot አድርጌ ይዤዋለሁ ፎቶውን። ወዲያውኑ ቀይራ ምን አደረገች? አረንጓዴ፣ ቢጫ፣ ቀይ የ Ethiopian Airlines ን ሎጎ አደረገችው። Look፣ ይሄ ለኢትዮጵያ ሕዝብ፣ ለፍትህ የቆመ ለኢትዮጵያ ሕዝብ አይምሮ ላለው ሕሊናውን መጠቀም ለሚችል ሰው ግልጽ ነው መልእክቱ። ሀጫሉ ከሳምንት በፊት ሚኒሊክን ሰደበ። እኛ በጥንት በቀድሞ ስርዓት በሚኒሊክ በአረንጓዴ፣ ቢጫ፣ ቀይ የበላይነትን ድልን አገኘንበት፣ ገደልነው፣ ከምድር በታች አደረግነው ነው መልእክቱ። ይሄ ነው መልእክቱ። ሰላማዊ አእምሮ ያለህ የኢትዮጵያ ሕዝብ በሙሉ ኦሮሞ፣ ጉራጌ፣ ትግሬ ምንም ሳትል እንደዚህ አይነት ኢትዮጵያ፣ ቴዲ አፍሮን አንደላቃ የምታኖር ኢትዮጵያ፣ ሀጫሉ ሚዲያ ላይ ወጥቶ ሀሳቡን ስለተናገረ freedom of speech፣ ሚኒሊክ በአህያ አይደለም ጅብ ተሳፍሮ ነው የመጣው ቢል ሀጫሉ ሁንዴሳ ቦንሳ መብት አለው። አላህ ሲፈጥረው የሰጠው የመናገር መብት አለው። ይሄ ልጅ ይሄን ስለተናገረ ነው ፕላን አድርገው አቅደው አስቴር በዳኔ እና የእሷ ተከታዮች። ይሄንን ቪዲዮ share አድርጉ ባካችሁ። የሚመለከተው የመንግስት አካል አርቲስት አስቴር በዳኔን investigate ሊያደርግ ይገባል። በዛች ሀገር ውስጥ ጀነራል ሰዓረ መኮንን ተገደለ። ኢታማጆር ሹም የሀገር እንግዲህ ኢታማጆር ሹሙ ተገድሎ ማን እንደገደለው፣ በምን እንደተገደለ፣ ተልኮ ምን እንደሆነ፣ ከኋላ ያለው ማን እንደሆነ አልተጣራም። ሀጫሉ ተገሎ በዚህ መልክ አድበስብሰን እናልፋለን ብትሉ አይቻልም። ሀጫሉን በጠራራ ፀሐይ ገላችሁ ስለተናገረ ስለዘፈነ፣ እንዴ ሚኒሊክ እኮ ሰው ነው። ሚኒሊክ አህያ ተሳፍሮ ነው የመጣው ቢል እኮ ይሄ ልጅ ጅብ ተሳፍሮ ነው የመጣው ቢል መብት አለው። ተፈጥሮ የለገሰችው freedom of speech የሚባል ነገር አለ እኮ። Hell ሰው ስለተናገረ እንዴት አንተ ጠብቀህ በሳምንት በሩ ላይ ደረቱን በጥይት መተህ ትገለዋለህ? ስለተናገረ ይሄ ልጅ። በኢህአዴግ ዘመን እኮ አንተ የእናት ቀሚስ ስር ስትደበቅ ቤት ውስጥ ሀጫሉ ሁንዴሳ ቦንሳ ነው እኮ ሚሊኒየም አዳራሽ ላይ ወጥቶ ሲዘፍን የነበረው። ያንተን መከራ፣ ያንተ ብልት ላይ ኮዳ መንጠልጠሉን፣ ያንተን ችግር ወጥቶ ባለስልጣኖች ባሉበት stage ላይ የተናገረው አርቲስት ሀጫሉ ሁንዴሳ ነው። ይሄንን ሰው ነው እንግዲህ ዛሬ ያሳጡን። ይሄንን ልጅ ነው እንግዲህ ዛሬ ነጠቁን። አንተ አላህ የፈጠረ የሰው ልጅ ፍጡር በመሆን ብቻ ኦሮሞ አትሁን። ምንም ከሀጫሉ ጋር በደም ግንኙነት አይኖርህ። ንጹህ አይምሮ ካለህ ግን ይሄ ልጅ ስለተናገረ ብቻ የገደሉት ኃይሎች ለፍትህ ፍትህ ላይ መቅረብ አለባቸው ብለህ ልትጮህ ይገባል። አድበስብሶ እንደነ ጀነራል ሰዓረ መኮንን እንደ ሌሎቹ የአማራ ክልል ባለስልጣኖች የሀጫሉ ሁንዴሳ ቦንሳን case አድበሰብሳለሁ ብሎ ማሰብ ዘበት ነው። ይሄ ደግሞ የሚጀምረው ከአርቲስት አስቴር በዳኔ ይሆናል ማለት ነው። Profile ሏን የሚኒሊክን ፎቶ አድርጋ፣ አረንጓዴ፣ ቢጫ፣ ቀይ ልሙጡን አድርጋ፣ ፈረስ ላይ የተቀመጠውን ሚኒሊክ አድርጋ profile picture ሯ ካደረገች በኋላ ትንሽ ቆይታ በማንሳት የ Ethiopian Airlines አረንጓዴ፣ ቢጫ፣ ቀዩን አድርገዋለች። እቺ ሴትዮ ምን information ቢኖራት ነው? ምን ያህል ብትደሰት ነው? ምን መልእክት ለማስተላለፍ ነው የተፈለገው? መልእክቱ ምንድን ነው? Share አድርጉት ይህን ቪዲዮ please። ከዚህ የበለጠ ውርደት፣ ከዚህ የበለጠ ንቀት ለኦሮሞ ሕዝብ ሊመጣ አይችልም። በፍጹም እዚህ ምድር ላይ ከዚህ የበለጠ ውርደት የኦሮሞ ሕዝብ ሊያስተናግድ አይችልም። Please በተቻላችሁ መጠን ይህንን ቪዲዮ share አድርጉ። የሚመለከተው law enforcement ይሄ information ይድረሰው። አርቲስት አስቴር በዳኔ investigate ትደረግ። ተልእኮውን ከፈጸሙት ውስጥ ልትኖር እንደምትችል የሚያመላክት ነገር ነው። በ30 ደቂቃ ውስጥ ነው እቺ ሴትዮ profile ሏን ቀይራ የሚኒሊክን ፈረስ አረንጓዴ፣ ቢጫ፣ ቀይ አሲዛ profile ፎቶ ያደረገችው። ስለዚህ ይህ ነገር ሊታወቅ ይገባል። ካለችበት እቺ ሴትዮ ተይዛ ለ investigate መደረግ መቻል አለባት። Right away የኦሮሞ ሕዝብ ይሄን ሊጠይቅ ይገባል። በውጭ ሀገርም የምትኖር ከሆነ information ያላችሁ ሰዎች አሳውቁን። ከዚህ የበለጠ ውርደት፣ ከዚህ የበለጠ ሽንፈት፣ ከዚህ የበለጠ መናቅ ለዚህ ትልቅ ህዝብ፣ ለዚህ ትልቅ የኦሮሞ ህዝብ ሊመጣ አይችልም። ማለት የሚፈልጉትን ብለዋል። እንደ ውሻ በቀላሉ እንገላችኋለን ብለዋል። መልእክት አስተላልፈዋል። እኛም ሰምተናል።
ስለዚህ ባካችሁ ይህም ቪዲዮ share አድርጉት። የምታገኙትን information በሙሉ በውስጥ መስመር ላኩልኝ። የሚመለከተው አካል ጋር እንዲደርስ በተቻለን መጠን እናደርጋለን። እንደነ ሰዓረ መኮንን፣ እንደ ሌሎቹ የአማራ ክልል ባለስልጣኖች፣ እንደ ኢንጂነር ስመኘው የሀጫሉ ጉዳይ በፍጹም ተድበስብሶ አይቀርም። I can tell you this፣ ዛሬውኑ ነው የምነግርህ። አድበስብሰህ አታስቀረውም። ማንም ይግደለው ማንም፣ የሀጫሉ ጉዳይ ተድበስብሶ እንደማይቀር ቃል እገባልሃለሁ። አታድበሰብሰውም ያጫሉን ጉዳይ።